ሰላም ጤና ይስጥልኝ። እንደምን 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 አላችሁ?
ውድና የተከበራችሁ የናቲዩብ ቤተሰቦች፣ እዚህ ቻናል ላይ ፈታ ዘና፣ ደስታ፣ ሳቅ፣ ጨዋታ ነው እንጂ ሌላ ነገር የለም። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይህንን ቻናል subscribe በማድረግ ቤተሰብ ይሁኑ። እንዲሁም ሁላችሁም አንድ ጊዜ ይህንን ቻናል like አድርጉት።
አብረን እንሳቅ። ወደ ቪዲዮ። Hello የኔ ውድ ጓደኛዬ፣ ስልክ እያወራሽ ቻርጅ መሰካት ጥሩ እንዳልሆነ አታውቂም እንዴ? ምን ችግር አለው? ባትሪው ይፈነዳል። ውይ ለሱ ነው እንዴ? ታዲያ ምን ችግር አለው? ባትሪውን ነቅዬ ቻርጅ እያደረኩ አወራለሁ።
ምን አሉሽ?
ምን ባክህ ባስ ውስጥ ሆነሽ ቢሞቅሽ ምን ታደርጊያለሽ ሲለኝ መስኮቱን እከፍተዋለሁ አልኩት።
እሺ።
ከዛ ባሱ በ100 ኪሎ ሜትር per hour እየተነዳ የመስኮቱ area 2 ሜትር square ቢሆን ምን ያህል ንፋስ ይገባል አላለኝም? አላውቀውም ብዬ ወጣሁ።
Okay፣ እንደዛ ነው። ቆይ እሰራላችኋለሁ።
A few moments later.
ባስ ውስጥ ሆነ ቢሞቅ ምን ታደርጋለህ?
ጃኬቴን አውልቃለሁ።
ጃኬትህንም አውልቀህ ቢሞቅስ?
ቲሸርቴን አውልቃለሁ።
እሺ፣ ቲሸርትህንም አውልቀህ ቢሞቅስ?
ሱሬንም ቢሆን አውልቃለሁ እንጂ መስኮቷን አልከፍታት።
እሺ ተማሪዎች፣ ዛሬ ሂሳብ ነው የምንጠያየቀው። የዛሬውን ጥያቄ ደግሞ የሚመልስልኝ ዮሴፍ ነው።
እሺ teacher።
የዛሬው ጥያቄ አንተ 10 ብር አለክ፣ አባትክ 10 ብር ቢጨምርልክ ስንት ይሆናል?
ያው 10 ብር ነዋ።
ሂሳብ አታውቅም እንዴ አንተ ልጅ?
Teacher መቼ አባቴን ያውቁታል? እሱ እኮ አይሰጠኝም።
ውዴ ወፍራም ነኝ እንዴ? ኧረ በፍጹም አይደለሽም የኔ ውድ። እሺ እርቦኛል፣ ወደ ፍሪጁ አዝለክ ውሰደኝ። እ? ኧረ አንቺ እዚሁ ጠብቂኝ፣ ፍሪጁን አዝዬ አመጣልሻለሁ።
አንተ ልጅ ተኛ እንጂ ሰዓት ረፍዶ የለ እንዴ?
እሺ አባዬ ተኛለሁ፣ ውሃ አምጣልኝ።
ሰዓት ረፍዷል፣ አሁን ተኛ።
አረ አባዬ ውሃ፣ አረ ውሃ።
አንተ ልጅ ተኛ አልኩህ አይደል እንዴ? አርፈህ ተኛ።
አረ አባዬ ውሃ ጠምቶኛል እኮ።
አርፈህ ተኛ አልኩህ አይደል እንዴ? ሄጄ ዱላ እንዳላመጣል።
ግን እሺ አባዬ ዱላ ስታመጣ በዛ ውሃ ይዘና።
ትላንትና ይገርማል፣ ተደባድቤ በቃ ልጁን ወቀጥኩት ወቀጥኩት። ታዲያ አይንህን ምን ሆነክ ነው? በአይኔ እኮ ነው በቡጢ የመታሁት። ምን ሆነክ ነው? በአይንህ? እሺ ተማሪዎች፣ 1000 ኪሎ ግራም ቶን ከሆነ 3000 ኪሎ ግራም ምንድን ነው?
Teacher teacher፣ እኔ ልመልስ?
እሺ ናሆም መልስ።
ቶን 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 ነዋ teacher።
እሺ ተማሪዎች፣ የዛሬው ርዕሳችን እንግዲህ ስለ አሲድ ነው።
እሺ መምህር።
ጦርባ እስኪ ንገረኝ፣ አሲድ ምንድን ነው?
የዛሬው ርዕሳችን ነው መምህር።
ፍቅር፣ ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ። እሺ? እሺ ውዴ።
እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግም። አንቺ አትመጪም ማለት ነው? ጫልቱዬ፣ ወዬ ጫላዬ፣ ዛሬ አብሬን ነው የምናድረው አይደል? አይ ጫላ፣ እኔ ከጋብቻ በፊት ምንም አላደርግም። በቃ ሲታገቢ ጥሪኝ።
እሺ፣ ምንን አሞህ ነበረ እዚህ የመጣኸው?
ሁሌም ምግብ ከበላሁ በኋላ ሆዴን ያመኛል።
የምርመራ ክፍል ደምህን ከሰጠህ በኋላ ውጤትህን ትንሽ ቆይቼ እነግርሃለሁ።
ዶክተር፣ ውጤቴ እንዴት ነበረ?
ምርመራው እንደሚያሳየን ከሆነ ውስጥህ ላይ ምንም አይነት በሽታ የለም፣ ግን በጣም ምግብ ታበዛለህ። እሱ ነው አንድ እየጎዳህ ያለው።
እንዴ እና ዶክተር፣ በቀን ምን ያክል ምግብ ልብላ?
የምግብ ፍቅርህ በጣም ከፍ ያለ ስለሆነ በቀን ጠዋት አንድ ዳቦ፣ ማታ አንድ ዳቦ፣ ከሰዓት አንድ ዳቦ ብትበላ ይህ በቂህ ነው።
እሺ ዶክተር፣ በጣም አመሰግናለሁ። ዶክተር፣ አንድ ዳቦ ያለኝ ከምግብ በፊት ነው ወይስ ከምግብ በኋላ?
እንኳን ደስ ያለ፣ ፈተናውን አልፈካል። እሺ አመሰግናለሁ። በመጀመሪያ ወር ደሞዝክ 2000 ብር ነው። ከዛ እያየን የሚቀጥለው ወር ላይ 5000 እናደርግልሃለን። የሚቀጥለው ወር ይመጣለሁ በቃ።
የኔ ፍቅር፣ ፀጉርሽ በጣም ነው የሚያምረው። አመሰግናለሁ የኔ ማር። ግን ያንቺ ነው ውዴ? አዎ የኔ ፍቅር፣ ካላመንክ ደረሰኙን አሳይካለሁ።
ተማሪዎች፣ ክንፍ ያለው ግን የማይበር እንስሳ ታውቃላችሁ?
አዎ teacher፣ እናውቃለን።
ጎበዝ ተማሪ ጦርባ፣ ምንድን ነው መልሱ?
የሞተ ወፍ ነዋ teacher።
ልጄ፣ ትምህርት ጨረሳችሁ አይደል?
አዎ አባዬ፣ ትምህርት ጨርሰናል።
እና ታዲያ ዛሬ ለምንድን ነው ትምህርት ቤት የሄድከው?
ዛሬማ ካርድ ልንቀበል ነው የሄድነው።
ውይ ልጄ፣ ታዲያ የት አለ ካርድህ?
አባዬ፣ ዛሬ ትምህርት ቤት አንደኛ የወጣው ልጅ እቤት መጨረሻኛ ነው የወጣሁት ብሎ ላስደንግጥበት ብሎ ወሰደው።
ምን በጣም ጎብዘሃላ። ና እስቲ ወደዚህ ጠጋ በል ልመርቅህ።
ይሻላል ብለህ ነው? እሺ መጣሁ።
ና ና።
ዘፋኞች ለምንድን ነው ሁሌ ስለ ፍቅር ብቻ የሚዘፍኑት?
እንዴ እኔ ምን አቅልሃለሁ ደግሞ ካዲያ ስለምን ይዝፈኑ?
እንዴ ስለ ስንት ነገር ይዘፈናል። ስለ መንገድ፣ ስለ ፀሐይ፣ ስለ እድር፣ ስለ መንገድ ውሻ፣ ስለ ኑሮ ውድነት ይዘፈናል። እነሱ ሁሌ ስለ ፍቅር ብቻ ነው እንደሚዘፍኑት?
ያው ይሄማ ያንተ ውሎ ስለሆነ ወደፊት ኢቢኤስ ላይ የውሎ ፕሮግራም ላይ ታቀርበዋለህ።
እንዴ እንዴ brother፣ ምን ሆነሽ ነው የምታለቅሽው?
ሁለት ማንኪያ ሙሉ ስኳር እዚህ ወንዝ ውስጥ ጨምሬ ምንም አልጥምም አለኝ። እንዲህ እኔ እያለቀስኩ አንተ ምን አባህ ያስቅሃል?
እንዴ አንተ ምን አይነት ጅል ሰው ነህ? ሳታማስል ነው እንዴ የምትቀምሰው?